አላወቅኩትም፣ አላየሁትም።
ይህ ሌላ ነው፣ ያን ሌላ ነው አይደለ ወይ? ልክ ነው። ሄይ ሄይ፣ ችግር ስትፈጠር እኔ ስራ ምን
ሳይ ወጣ የቀረ መሆኑን ሰሊጡ ገና በዚህ በዚህ ብቅ ብቅ ብሎ
እኔ በይስላውና ሄድ ያለሁ መስሎ መጣ። ኧረ ተይ አጉሎ ይጠቅማችኋል። ተይ ተይው። ሰሊጥና አረንጓዴ ዋጋው ውዱ ምንድን ነው? ሰሊጡን እንትን በሉ።
አይረባ አሁን አበቃ። የሚረባው ሰሊጡ የቱ ነው? ቆይ ላሳይሽ።
እናቱ በዚህ ዱብ እላለሁኝ እንጂ እንዲህ በዛም በቀብር አልሄድም። ወይኔ ጉዴ ዛሬ ወየው ያንን የዘለልኩት። ውይ እንደው ወላሂ ለአዚም እንትን እናስገባሽብኝ ፍሬውን። በዚህ እንዳለ ባዶ ነው ቦታው። ይኸው እንደዚህ አይነት ሰሊጥ ዝሩት ያንን
አይደርስም።
ገና እኮ ነው ዝናቡ እየጣለ ነው። ባዶ ቦታና ይዘሽ ቁጭ ብትይ ነው ጌታዬ።
ይሄ ረዴቱን ይስጠን።
ምን በልቶ ነው ይሄ ግንድ የሆነው? እያምን
ዘሩን ሲዘሩ ያባድሉታል።
ምንድን ነው እያባደሩ
ዘራና ብለው አልፈው ትሄዳሉ።
እና ስለታለፈ እንደዚህ የሚሆነው?
ይሄን እኮ እንደገና አቢና ዘሩ ነው። ይሄን አውደቱ እየገቡ እየወጡ ተመላለሱ።
አይ ዝም ብሎ አይደል ባዶ አይደል ውስጡ።
ኧረ አንደርስም እህቴ፣ ሰሊጡንም ምኑን ሰሊጥ እንዳታመቸን
መንገድ ያመጣኋቸው አሳምሬ
እንዳትረግጠኝ እኮ ተንገለሽ እንዳትል የረገጥኩት ድንጋይ እኮ። ቀጣይ ደግሞ እናስወጣውና
እንዳይበሉ ነው።
አውሬ ይበላቸዋል ወስዶ።
ሰሊጥ ማለት ይሄ ነው። እሺ ሰሊጥ።
ይሄ ድንጋይ መነሳት አለበት። ድንጋይ መነሳት አለበት ለወደፊት።
ለወዴት ሊሄድ? ወዴት ሊሄድ?
ይሆናል ደረጃው ይሆናል ወደ ቤት ይሆናል።
ግን ማን አምጥቶ ነው እንዲህ ያደረገው?
ብር ከፍለው ወዛደር።
ምን ለመሆን አስባችሁ? እርሻው እንዲያሄድ ነው። ቆንጆ እኮ ነው ታዲያ። ይዞኝ ነው እንጂ።
ስንት ጊዜ
አህ።
የዘራይት ጎመን።
ጎመን። አንድ ሀገር አይደል?
እንዲህ አለች። በስሱ አድርጊ ብላት ዝም በል አንድ ብር።
ሙስተይብ ጎመን መርቀን ነበረብኝ እኔ ይሄ ከደብራችን ከደረሰ።
ደወርቂ ሚጢጣ። በቆሎ ደርሶ ማለት ነው እኛ ጋር።